በኢትዮጵያ ክረምቱ በርትቷል። ንፋስ ዝናቡም ነጎድጓዱም ጊዜውን ጠብቆ በተፈጥሮ ዑደት በወግ በወጉ እየተስተናገደ ነው። ወቅቱ የእርሻ እንደመሆኑ አርሶ አደሩ ያለውን ባለሰለሰው ላይ የበተነ ነው። ለመሆኑ ኢትዮጵያና ክረምት እንዴት እየሆኑ ነው? ከክረምቱ ጋር አብሮ የዘለቀው ጦርነት፣ እገታ፣ በሌላ በኩል የፕሮጀክት ምረቃ እንዴትስ እየዘለቀ ነው ስንል እንጠይቃለን። በዝናቡ የሚመታቸው ግን የማይበቅሉ አሉ። የተፈናቀሉ ታዘው በዱር በገደሉ የሚዋደቁ አሉ። አንድ ቋንቋ እየተናገሩ በዝናብ ጫካ ወርደው የሚጋደሉም አሉ። የክረምቱ ዝናብ መጥቶላቸው ሰው ሰራሽ የአፈር ማዳበሪያ የቀረባቸው አርሶ አደሮች እንዴት እየሆኑ እንዳለ እርሱ ይወቀው። በዚህ ክረምት ምን ስጋትና ምን ተስፋ አለ? ከአማራ ክልሉ ጦርነት እስከ ህወሓት አደገኛ የሆነ አካሄድ ምን ሊፈጠር ይችላል? ህወሓት ውስጥ እየተፈጠረ ያለው አደገኛ የሆነ አካሄድ፣ ወደ ድንበር እየቀረበ የመጣው የሱዳን ጦርነት፣ የሶማሌላንድስ ጉዳይ፣ እነዚህን በአንድ ላይ እንመለከታለን። ያለፉት 2-3 ክረምቶች ለኢትዮጵያ የምጥ ጊዜያት ነበሩ። መከራዎቿ የተነሱት ክረምት መግቢያውና መውጫው ላይ ነበረም። ያለፉት 2-3 ዓመታት ክረምት ከባባድ ጦርነቶች ተካሂደውባቸዋል። የህወሓት የሶስት ዙር ጦርነት ክረምቱን ይዞ የተካሄደ ነው። በመቶ ሺዎች ያለቁበት ከባባድ ውጊያ የተካሄደው በክረምት ነው። ለዚህ ብዙ ምክንያት አለም። ክረምቱ በተለይ ለሸማቂ ተዋጊዎች የሚመች በመሆኑ ወይም መንግስት በተለይም ከባድ መሳሪያዎችንና ሰው አልባ የጦር አውሮፕላን ድሮኖችን መጠቀም አለመቻሉም ውጊያዎች እንዲበረክቱ ያደርጋል። በዘንድሮ ክረምት ውጊያዎች በተለያዩ አካባቢዎች ቀጥለዋል። በተለይ በአማራ ክልል ያለው ጦርነት አሁንም ተባብሶ እንደቀጠለ ነው። አርሶ አደሩ የሚያርስበት የሚያመርትበት ወቅት ቢሆንም በብዙ አውደ ውጊያዎች ግን ጦርነቱ ተፋፍሞ እንደቀጠለ ነው። የሰላም ንግግር ለማድረግ የሰላም ምክር ቤቱ ጥረት እያደረገ ቢሆንም የፋኖ ኃይላት በተናጠል የሚያወጧቸው መግለጫዎች ግን ለድርድር ፈቃደኛ እንዳይደሉ የሚጠቁሙ ናቸው። በአጠቃላይ አሁንም ችግሩን በሰላም ለመፍታት እየተደረገ ያለው እንቅስቃሴ እምብዛም ውጤት እየታየበት አይደለም፣ ግን ተስፋ አለም። በሁለቱ ወገኖች መካከል ጉዳዩን በኃይል የመጨረስ ፍላጎት ከወዲሁ ተደጋግሞ እየታየ ነው። እናም የገባው ክረምት እንዳለፉት ሁሉ ከበድ ያለ ውጊያ ሊካሄድበት ይችላል የሚል ስጋት አለም። ከ2015 ዓ.ም ሐምሌ ወር መጨረሻ ጀምሮ በአማራ ክልል የተፈጠረው ጦርነት ይህን ክረምትም ሊሻገር የሚችልበት እድል ሰፊ ነው። በክልሉ የተለያዩ ስፍራዎች የቀጠለው ግጭት የምግብ እጥረት እንዲከሰት አድርጓል። በየጊዜው መጓጓዣዎች በመቋረጣቸው ወይንም የትራንስፖርት አገልግሎቱ በመስተጓጎሉ የንግድና የማህበራዊ እንቅስቃሴ ላይ አሉታዊ ተጽዕኖ አሳድሯል። በገበያውም እጥረት እንዲከተል አድርጓል። በዚህ የተነሳ ኑሮ በእጅጉ ተወዷል። የሁሉም ጉዳይ መሰረት የሆነው የግብርናው ዘርፍ በእጅጉ እየተፈተነ ነው። ይህም እየናረ ለመጣው የኑሮ ውድነት ሌላ ምክንያት ሆኗል። አንድ ዓመት ሊሞላው ጥቂት ቀናት በቀረው የአማራ ክልል ጦርነት እስካሁን ከ12 እስከ 13 ቢሊዮን ብር የሚገመት ንብረት መውደሙ ተሰምቷል። እገታ ተስፋፍቷል። ዜጎች ያለ ከልካይ በጠራራ ፀሐይ ተዘርፈዋል፣ ተገድለዋል። ታላላቅ ፕሮጀክቶች ተስተጓጉለዋል። ህሙማንና ነፍሰ ጡር እናቶች ሕክምናና መድኃኒት ባለማግኘታቸው ሕይወታቸው አልፏል። ጦርነቱ በክልሉ አብዛኞቹ ቦታዎች የመማር ማስተማሩን ሂደት አስተጓጉሎታል። በክልሉ ትምህርት ቢሮ መረጃ መሰረት በ2016 ዓ.ም የትምህርት ዘመን በአማራ ክልል በተፈጠረው የሰላም እጦት ምክንያት ከ3700 በላይ ትምህርት ቤቶች ተዘግተዋል። እናም በዚህ ክረምት መጨረሻ ትምህርቱም በዚያው ሊቀጥል ይችላል። በቅርቡ በተሰጠው የስምንተኛና የስድስተኛ ክልል አቀፍ ፈተና ተማሪዎቻቸውን ያስፈተኑ ትምህርት ቤቶች ቁጥር እጅግ ዝቅተኛ ነው። የሰሜን ሸዋ ዞን ትምህርት መምሪያ ኃላፊ አቶ ጸጋይ እንግዳ ወርቅ በዞኑ 245 ትምህርት ቤቶች የተዘጉ ሲሆን የትምህርት መሰረተ ልማቶች ጉዳትና ውድመት ገጥሟቸዋል ብለዋል። በአብዛኛው የክልሉ አካባቢ ትምህርት ቤት እንደተዘጋ ነው። ሰላም እስካልተፈጠረ ድረስ ወላጅ ልጆቹን ወደ ትምህርት ቤት ሊልክ የሚችልበት እድል የለም። መስከረም ላይ ሁሉም ትምህርት ሊጀምር የሚችልበት እድል አይኖረውም። በዚህ ክረምት ከባድ ፈተና ውስጥ የሚገቡት ተፈናቃዮች ናቸው። በክረምቱ በርከት ያሉ ተፈናቃዮች ወደ ቀያቸው ተመልሰዋል ተብሏል። የመንግስታቱ ድርጅት በኢትዮጵያ ከ2.5 ሚሊዮን በላይ የሚሆኑ ተፈናቃዮች እንዳሉ በአሃዛዊ መረጃው አስታውቋል። የመንግስታቱ ድርጅት በኢትዮጵያ ከ2.5 ሚሊዮን በላይ የሚሆኑ ተፈናቃዮች ወደ ቀያቸው ተመልሰዋል ብሏል። ይሁን እንጂ የተቋሙ የስደተኞች ጉዳይ ቢሮ ባወጣው ሪፖርት ወደ ቀያቸው ከተመለሱት ውጭ በሀገሪቱ በአጠቃላይ ከ4.3 ሚሊዮን በላይ ተፈናቃዮች አሁንም በአስከፊ ሁናቴ ላይ እንደሚገኙ አስታውቋል። የመንግስታቱ ድርጅት እስከ ሰኔ 23 ቀን 2016 ዓ.ም ወደ ቀያቸው ከተመለሱ 2.5 ሚሊዮን ዜጎች መካከል በትግራይ 967257 ሰዎች ወደ ቀያቸው ተመልሰዋል ያለ ሲሆን አሁንም ከ1 ሚሊዮን በላይ ዜጎች እንደተፈናቀሉ ናቸው ሲል አመላክቷል።
በኦሮሚያ ክልል ወደ ቀያቸው የተመለሱ ሰዎች ቁጥር 137,230 ያህላል ያለው ሪፖርቱ አሁንም ከ1 ሚሊዮን በላይ እንደተፈናቀሉ ናቸው። በአማራ ክልል ከቀያቸው ተፈናቅለው ከነበሩት መካከል 951,931 የሚያህሉት ተመልሰዋል የተባለ ሲሆን አሁንም 436,805 ነዋሪዎች እንደተፈናቀሉ ነው። የመንግስታቱ ድርጅት በሪፖርቱ 1 ሚሊዮን 64 ሺህ የሚያህሉ ከሌሎች ሀገራት ተሰደው በኢትዮጵያ የተጠለሉ፣ ኢትዮጵያን አስጠጊኝ ያሉ ጥገኝነት ጠያቂዎች መኖራቸውን አመላክቷል። ስለዚህ ይህን ክረምት በድንኳንና ከድንኳንም ውጭ የሚያሳልፉ በሚሊዮን የሚቆጠር ዜጎች አሉ። ለእነርሱ መከራው ይበረታባቸዋል። በዚህ ክረምት ይለይለታል ተብሎ የሚጠበቀው የህወሓት ጉዳይ ነው። ህወሓት አሁንም ከፌዴራሉ መንግስት ጋር ካብ ለካብ መታየቱ እንደቀጠለ ነው። ከዚህ በተጨማሪ ለውጥ ይፈልጋሉ የሚባሉት የጊዜያዊ አስተዳደሩ ሰዎችና የህወሓት ከፍተኛ አመራሮች ክፍፍላቸው አደባባይ ከወጣ ቆይቷል። ጊዜያዊ አስተዳደሩ በህገወጥ ስራ ላይ ተሰማርተዋል ያላቸውን ሰዎች በቁጥጥር ስር ለማዋል እንቅስቃሴ ስለመጀመሩ ተሰምቷል። የህወሓት የጦር መሪዎች የሚሳተፉበት የኮንትሮባንድ ንግድና ወንጀል ሰንሰለት በትግራይ ውስጥ እንደተንሰራፋ ታውቋል። ይህ በህወሓትና በጊዜያዊ አስተዳደሩ ብሎም በፌዴራሉ መንግስት መካከል ቅራኔውን ከፍ ሊያደርገው ይችላል። የትግራይ ጊዜያዊ አስተዳደር አስቀድሞ የትግራይ ጊዜያዊ አስተዳደር የትግራይ ክልል ፖሊስ ኮሚሽን ከፍተኛ ኃላፊዎችን ማሰናበቱ ታውቋል። በዚህም ምክትል ኮሚሽነር ገብረስላሴ በላይ የአድማ ብተና ኃላፊ የነበሩ፣ ምክትል ኮሚሽነር ታደሰ መሰረት የወንጀል ማጣራት ኃላፊ የነበሩ፣ ምክትል ኮሚሽነር ብርሃነ የልዩ ተልዕኮ ኃላፊ የነበሩ እነዚህ ተሰናብተዋል። ጊዜያዊ አስተዳደሩ በትግራይ ህገወጥ እንቅስቃሴ ላይ ተሳትፈዋል ያላቸውን ሌሎች ከፍተኛ አመራሮች በቁጥጥር ስር ሊያውል እንደሚችል ተነግሯል። ይህም በአመራሩ መካከል ሽኩቻ እንዲፈጠር ሊያደርግ ይችላል ተብሏል። አሁን ባለው ሁናቴ ይህ አካሄድ ከቀጠለ አማራ ክልል ላይ እየተደረገ ካለው ጦርነት ጋር የሚመሳሰል፣ ከመንግስት ጋር የተሰለፈና በተቃራኒው የቆመ ቡድን ተፈጥሮ ጦርነት ሊቀሰቀስ የሚችልበት እድል ሰፊ ነው ተብሏል። ከዚህ በተጨማሪ ህወሓት እስካሁን በብሔራዊ ምርጫ ቦርድ ወገን ይፋ እውቅናውን አላገኘም። የጊዜ ጉዳይ ነው እንጂ ፓርቲው ተመልሶ በህጋዊነት መመዝገቡ እንደማይቀር ነው የሚጠበቀው። ህወሓት ግን ከሰሞኑ ባካሄደው ጉባኤ ህጋዊ ሰውነቱን ባላገኘበት ሁናቴ ከምርጫ ቦርድ ፈቃድ ሳይሰጠው ጉባኤ አካሂዷል። ይህ ደግሞ ዳግም የሐሳብ ልዩነት ሊፈጥር ይችላል ተብሏል። ምክንያቱም እውቅናው ከብሔራዊ ምርጫ ቦርድ የሌለው ፓርቲ ጠቅላላ ጉባኤ ማካሄድ ስለማይችል። ህወሓት ይህን ውሳኔ ማሳለፉ ከጊዜያዊ አስተዳደሩና ከፌዴራሉ መንግስት ጋር በቀጥታ ቅራኔ ውስጥ ወይንም አለመግባባት ውስጥ ሊከተው ይችላል ተብሏል። በህወሓት ቤት ይህ ውሳኔ ሲተላለፍ አቶ ጌታቸው ረዳን ጨምሮ ሶስት አባላት በድምፅ ታቅቦ እንዲሁም አራት የሚያህሉት ተቃውሟቸውን አሰምተዋል። እናም በዚህ ክረምት የህወሓት ጉዳይ አንድ እልባት ሊያገኝ የሚችልበት ነው ተብሏል። የሆነ ሆኖ ህወሓት ጉባኤውን ባካሄደበት ወቅት ከፍተኛ አመራሮች መካከል አንደኛው የሆኑት የህወሓት ጽህፈት ቤት ኃላፊ ፈትለወርቅ ገብረ እግዚአብሔር ወይንም ሞንጆሪኖ ስብሰባ ያቋረጡና ረግጠው የወጡ አራት የህወሓት ማዕከላዊ ኮሚቴ አባላት በወጡበት ነው የሚቀሩት፣ ድርጅታችን እነርሱን ተመልሶ የሚመለከትበት አሰራር የለውም ብለዋል። ይህ ብቻም አይደለም። አቶ ጌታቸው ረዳ በዚህ ጉባኤ ላይ አንዳንድ የህወሓት ከፍተኛ አመራሮችን ከፋኖ ኃይላትና ከኤርትራ ጋር በማገናኘት ወቅሰዋቸዋል። ስለዚህም በዚህ ክረምት በህወሓት ሰዎች መካከል አንዳች አይነት ያፈጠጠ ልዩነት ወደ ግጭት ሊያመራ የሚችልበት እድል አለ ተብሏል። በዚህ ክረምት ከሚጠበቁት ጉዳዮች መካከል ሌላኛው የቀጠናው ጉዳይ ነው። የሱዳን ጦርነት ከመቼውም ጊዜ በላይ ወደ ድንበር ተጠግቷል። ጦርነቱ ኢትዮጵያ ውስጥ ካለው ጋር ንክኪ ውስጥ እየገባ ይመስላል። የአልቡርሃን ጦር የህወሓት ተዋጊዎችን አሰልፏል የሚል ወቀሳ ሲቀርብበት፣ የጀነራል መሐመድ ሐምዳን ዳጋሎ ፈጥኖ ደራሽ ጦር ደግሞ ከፋኖ ኃይላት ጋር ግንኙነት ሊፈጥር ይችላል ተብሎ ተዘግቧል። ኤርትራም ከዚሁ ጋር ተያይዞ ስሟ ተነስቷል። በግላጭ ከሁለቱ ተፋላሚ አካላት ከአንደኛው ጋር ተደርባ በጦርነት ውስጥ በቀጥታ የምትሳተፍ ከሆነ በእሳት ላይ ቤንዚን እንደማርከፍከፍ ያለ አይነት ተጽዕኖ ሊኖራት ይችላል ተብሏል። የቀጠናው ጉዳይ ሲነሳ የሶማሊያም ጉዳይ አይረሳም። የባህር በር ጉዳይ መጨረሻ ዋዜማ ላይ ይገኛል። ጉዳዩ የአሜሪካ ምርጫ ከመደረጉ በፊት ይጠናቀቃል ወይንም አንዳች ውጤት ይገኝበታል ተብሎ የሚጠበቅ ነው። ምክንያቱም የባይደን አስተዳደር የኢትዮጵያንና የሶማሌላንድን ስምምነት የመደገፍ አዝማሚያ ውስጥ ገብቷል። እርግጥ በአሜሪካ ምርጫ ዶናልድ ትራምፕ ቢመጡ አሜሪካ ይዘዋለች የሚባለውን የተለሳለሰ አቋም ሊደግሙት ይችላሉ የሚሉ አስተያየት ሰጪዎች አሉ። ሌሎች ደግሞ ትራምፕ እንደውም ጊዜ መፍጀት አይፈልጉም፣ ዞር ብለውም ላይመለከቱት ይችላሉ፣ እርሳቸው በአፍሪካ ጉዳይ ከግብፅ ውጭ ሌላው እንደ ሀገር አይታያቸውም ሲሉ አስተያየት ይሰጣሉ። የሆነ ሆኖ ግን ኢትዮጵያ ለሶማሌላንድ እውቅና ልትሰጥና የወደቡን ስምምነት ገቢር ለማድረግ በእጅጉ ተቃርባለች። ከዚህ አንጻር ከወደ ሶማሊያ በኩል አንዳች ምላሽ ሊኖር ይችላል ተብሏል። በአጠቃላይ በዚህ ክረምት በሀገር ቤትም ሆነ ከሀገር ውጭ በቀጠናዊ ጉዳዮች ዙሪያ ብዙ አዳዲስ ነገሮች ሊኖሩ ይችላሉ።
ቀጠናዊ ውጥረቶች ሊረግቡ፣ የውስጥ ጦርነቶች በአንዳች ነገር ሊጠናቀቁ እንደሚችሉም ይገመታል። ኢትዮጵያ 2016 ላይ የከረመችባቸው ጦርነቶች፣ ግጭቶች ይህን ክረምት እንዳይሻገሩ የብዙዎች ምኞት ነው። አበቃን። መልካም ጊዜ ተመኘን።